ዜና። ኢትዮጵያ በትግራይ ላይ ዘር የማጥፋት ተግባርን ፈጽማለች የሚል አዲስ ሪፖርት ወጣ። የሶማሊያ ደቡብ ምዕራብ ግዛት የኢትዮጵያ ሰራዊት ከሶማሊያ ይውጣ የሚለውን የመንግስት ውሳኔ ተቃወመም። በትግራይ ክልል ከነበሩት ከ6000 በላይ አምራች ኢንዱስትሪዎች ውስጥ 227 የሚሆኑት ብቻ ወደ ስራ መግባታቸው ተገለጸም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። ኢትዮጵያ በትግራይ ላይ ዘር የማጥፋት ተግባርን ፈጽማለች የሚል አዲስ ሪፖርት ወጣም። ለሁለት ተከታታይ ዓመታት በትግራይ ክልል በተካሄደው አውዳሚ ጦርነት ኢትዮጵያና ሸሪኮቿ የዘር ማጥፋት ወንጀልን በትክክል የሚገልጹ ተግባራትን በመፈጸማቸው ኢትዮጵያ ወደ ዓለም አቀፍ ፍርድ ቤት መቅረብ አለባት ሲል መቀመጫውን አሜሪካ ያደረገው ኒው ላይንስ ኢንስቲትዩት የተባለ ተቋም በ120 ገጾች የተካተተ ሰፊና ታማኝ የተባለ ሪፖርት አቅርቧል። የትግራይን ጦርነት የብልጽግና መንግስት ህወሓትን ካላጠፋው መንግስት አይጸናም በሚል እሳቤ በተመራ ህግ የማስከበር ካባም የራሱን ጦርና የሻዕቢያን ሰራዊት ወደ ክልሉ በማስገባት ጦርነት መጀመሩ አይዘነጋም። ለ2 ዓመታት በተካሄደው ደም አፋሳሽ ጦርነት በመቶ ሺዎች የሚቆጠሩ ዜጎች የተገደሉ ሲሆን ሁለቱ ወገኖች በተፈጠረው ግድያ፣ አስገድዶ መድፈርና በጅምላ ማጎር እርስ በርሳቸው ሲወነጃጀሉ የቆዩ ቢሆንም አንዳቸውም እስከዛሬ የፈጸሙትን ጥፋት አምነው አያውቁም ተብሏል። የተባበሩት መንግስታት ባለፈው መስከረም ባወጣው ሪፖርት የጦር ወንጀሎችና በስብዕና ላይ የሚፈጸሙ ወንጀሎች ሁለቱ ወገኖች ጦርነት ለማቆም ከተስማሙ አንድ ዓመት በኋላም እየተፈጸመ ነበር ሲል ገልጿል። ዘ ኒው ላይንስ ኢንስቲትዩት ዛሬ ባወጣው ሪፖርት ኢትዮጵያ የዘር ማጥፋት ኮንቬንሽንን የሚጥሱ ንጹሐንን ኢላማ በማድረግ በጅምላ መግደልና የማስራብ ታክቲኮችን መጠቀሟን የሚያሳዩ በቂ ማስረጃዎች መኖራቸውን ገልጿል። ሪፖርቱ አክሎም የኢትዮጵያ መከላከያ ሰራዊት ከሻዕቢያ ሰራዊትና ከክልል ታጣቂዎች ጋር በመሆን ትግራውያንን እንደ ብሔር ለይቶ የማጥፋት ዓላማ ነበራቸው በማለት እንቅጩን ተናግሯል። ቢያንስ ቢያንስ የዘር ማጥፋት ወንጀሉን የሚያመላክቱ አራት ተግባራት ተፈጽመዋል ያለው ሪፖርቱም ተግባራቱም ትግራውያንን መግደል፣ አካላዊና ሕሊናዊ ጉዳቶችን መፍጠር፣ ሆን ብሎ ትግራውያን እንዲጠፉ ለማድረግ በሕይወታቸው ላይ መከራዎችን ማምጣትና በትግራውያን መካከል ውልደት እንዳይኖር እርምጃዎችን መውሰድ ናቸው ሲል በግልጽ ዘርዝሯቸዋል። ከዚህ በተጨማሪ በተወሰኑ ግለሰቦች ላይ በማህበራዊ ሚዲያ የተቀሰቀሱትን ህዝብን ለዘር ማጥፋት ወንጀል ማነሳሳትና የመቀስቀስ ወንጀሎችንም ሪፖርት አካቷል። የኢትዮጵያ መንግስትን ባሰማራቸው ታጣቂዎቹ ተፈጸሙ የተባሉትን ዘር ተኮር ጥቃቶች ሲክድ የቆየ ሲሆን ኤርትራ በበኩሏ ክሱን ስም ማጥፋት ነው ስትል ቆይታለች። ምንም ይሁን ምን በበርካታ የህግ ባለሙያዎች ለ2 ዓመታት ያክል ሲጠናቀር የቆየውን ሪፖርት ለመቀበል አመክንዮአዊ መሰረት አለ የሚሉ ወገኖች ሪፖርቱን ያዘጋጁት አካላት ዓለም አቀፉ ማህበረሰብ በኢትዮጵያ ላይ ጫና መፍጠርና ወደ ዓለም አቀፍ ፍርድ ቤት እንድትቀርብ ማድረግ አለበት ሲሉም ጠይቀዋል። የሶማሊያ ደቡብ ምዕራብ ግዛት የኢትዮጵያ ሰራዊት ከሶማሊያ ይውጣ የሚለውን የመንግስት ውሳኔ ተቃወመም። የደቡብ ምዕራብ ሶማሊያ ግዛት የፌዴራል መንግስቱ የኢትዮጵያን ሰራዊት ከሶማሊያ ለማስወጣት የወሰነውን ውሳኔ አጥብቆ መቃወሙን የዜና ምንጮች ዘግበዋል። የኢትዮጵያ ሰራዊት ላለፉት 2 አስርት ዓመታት ሰላምና መረጋጋት በሶማሊያ እውን እንዲሆን የበኩሉን አስተዋጽኦ አበርክቷል ያለው የደቡብ ምዕራብ ሶማሊያ ግዛት አስተዳደር የኢትዮጵያን ሰራዊት አስወጣለሁ የሚለውን የመንግስት ውሳኔ አላስፈላጊና በሞኝ የተመከረ ነው ብሎታል። የኢትዮጵያ ሰራዊት በፈረንጆች አቆጣጠር በ2007 ወደ ሶማሊያ ለመጀመሪያ ጊዜ የገባው በተባበሩት መንግስታት ድጋፍ የተቋቋመውን የሶማሊያ ፌዴራላዊ መንግስትን ለማፍረስ የተወለደውን አልሻባብን ለመዋጋት እንደነበር አይዘነጋም። ኢትዮጵያ በአሁኑ ሰዓት 5000 የሚሆኑ ወታደሮቿን በሶማሊያ አሰማርታ አልሻባብን በመዋጋት ለተረጋጋች ሶማሊያ የበኩሏን አስተዋጽኦ እያበረከተች ትገኛለች። ይሁን እንጂ ኢትዮጵያ ከሶማሌላንድ ጋር በቅርቡ የተፈራረመችውን የመግባቢያ ሰነድ ምክንያት በማድረግ የሶማሊያ መንግስት የኢትዮጵያን ሰራዊት እስከ መጪው ታህሳስ ወር ሶማሊያን ለቆ እንዲወጣ በሚለው ውሳኔው ጸንቷል። የኢትዮጵያ ሰራዊት ለሶማሊያ መረጋጋትና ሰላም እያበረከተው ያለው ሚና ከፍተኛ ቢሆንም ሀገሪቱ ከሀርጌሳ ጋር የጀመረችው ስምምነት ሉዓላዊነቴን የደፈረ ስለሆነም የኢትዮጵያ ሰራዊት ከሶማሊያ መውጣት አለበት ሲል የሶማሊያ መንግስት ወስኗል። ይህ በእንዲህ እንዳለ የደቡብ ምዕራብ ሶማሊያ ግዛት የኢትዮጵያ ሰራዊት ዛሬም ቢሆን በሀገሪቱ መረጋጋትና ሰላም ግዙፍ ሚና ስላለው የፌዴራሉ መንግስት የወሰነው ውሳኔ የተሳሳተ ነው ሲል በአቋሙ ጸንቷል። የሶማሊያ መንግስት የወሰነውን ውሳኔ በክፎች የተመከረና አላስፈላጊ ውሳኔ ነው ያለው የደቡብ ምዕራብ ግዛት የደህንነት ሚኒስትር በኤክስ ገጻቸው ባሰፈሩት መልእክት የደቡብ ምዕራብ ግዛት መንግስት ስለ ኢትዮጵያ ሰራዊት ተግባር ለሕዝብ ያልሆነ መረጃ እየለቀቁ የሚያሳስቱ ግለሰቦች ላይ ክትትል እያደረገ መሆኑን ገልጿል። ሚኒስትሩ አክለውም በአፍሪካ ሰላም አስከባሪ ስር የሚንቀሳቀሰው የኢትዮጵያ ሰራዊት አስቸጋሪ ግዳጆችን እየተወጣ ያለ ስለሆነም በሰላም ማስከበር ዘመቻው ስለተሳተፉ እያመሰገን በግዛታችን ሚናውን ይቀጥላል ብለዋል። ባሳለፍነው ቅዳሜ የሶማሊያ ብሔራዊ ደህንነት አማካሪ የሆኑት ሁሴን ሼክ አሊ በሰጡት መግለጫም ኢትዮጵያን ከእንግዲህ በሰላምና መረጋጋት ዘርፍ የምትሳተፍ ወዳጃችን አድርገን አናያትም።
ምክንያቱም የግዛት አንድነታችንና ሉዓላዊነታችን ጥሳለች ሲሉ ተናግረው ነበር። በትግራይ ክልል ከነበሩት ከ6000 በላይ አምራች ኢንዱስትሪዎች ውስጥ 227 የሚሆኑት ብቻ ወደ ስራ መግባታቸው ተገለጸም። ከ2013 ጥቅምት ወር መገባደጃ ጀምሮ በፌዴራሉ ብልጽግናና በትግራይ ሕዝብ መካከል በነበረው ጦርነት በክልሉ የሚገኙ አብዛኛው ኢንዱስትሪዎች ከፍተኛ ውድመት ደርሶባቸው የነበር ሲሆን፣ ከስምምነቱ በኋላ እነዚህን የወደሙ ኢንዱስትሪዎች መልሶ ወደ ስራ ለማስገባት ጥገና እየተደረገላቸው ይገኛል። በክልሉ የሚገኙ ኢንዱስትሪዎችንም ሆነ ሌሎች መሰረተ ልማቶችን መልሶ ለመጠገን አዳጋች ያደረገው በጦርነት ወቅት በብልጽግና ግብዣ ወደ ትግራይ የገባውን የኤርትራን መንግስት ጨምሮም በዘመቻው የተሳተፉ ሁሉም ኃይሎች ከፍተኛ የሆነ ዝርፊያ በመፈጸማቸውና በቀላሉ ማንቀሳቀስ ያልቻሉትን በእሳት በማውደማቸው ነው ተብሏል። ይህን ጉዳይ አስመልክቶ አል ዐይን ለተባለው ሚዲያ አስተያየት የሰጡት የትግራይ ክልል ኢንዱስትሪ ቢሮ ኮሚኒኬሽን ዳይሬክተር ዳዊት ገብረ ጻዲቅ ከጦርነቱ በፊት በክልሉ 6378 አምራች ቀላልና ከባድ ኢንዱስትሪዎች እንደነበሩና ከእነዚህ ውስጥ ግን አሁን ላይ 227 ብቻ ወደ ስራ እንደገቡ ተናግረዋል። ዳይሬክተሩ አክለውም በክልሉ ቁጥጥር ስር በሚገኙት 57 ወረዳዎች ወደ ስራ ተመልሰዋል ከተባሉት 227 ኢንዱስትሪዎች መካከል 200 በአነስተኛ፣ 15ቱ በመካከለኛና 12ቱ በከፍተኛ ደረጃ የሚያመርቱ ወደ ስራ የገቡ መሆናቸውን እንዲሁም ከእነዚህም መካከል ሁለቱ ብቻ ለውጭ ገበያ የሚቀርብ ምርት እንደሚያመርቱ ለአል ዐይን ገልጸዋል። ጥገና ተደርጎላቸው በቅርብ ወደ ስራ የገቡ ኢንዱስትሪዎችም ከዚህ በፊት ብር ያበደሩን ባንኮች በጦርነት ወቅት የነበረውን ወለድ እንድንከፍል እያስገደዱን ነው የሚል ቅሬታ ሲያቀርቡ እንደነበር አይዘነጋም። ኢንዱስትሪዎቹ ከጦርነቱ በፊት ባንክ ላይ የነበራቸው ካፒታል ከጦርነቱ በኋላ ባለው የውጭ ምንዛሬ ዋጋ ሲተመን የብሩ የመግዛት አቅም በከፍተኛ ደረጃ በመውደቁ ከዚህ ግባ የሚባል መነሻ እንደሌላቸውም ሲናገሩ ቆይተዋል። እንደ አቶ ዳዊት ገለጻ ከሆነ ደግሞ ኢንዱስትሪዎች ላይ የሚኖረውን ጫና ለማርገብ የስራ ማስኬጃ ብድሮችን፣ የውጭ ምንዛሬ ማኔጅመንት እርምጃዎችንና ከዚህ በፊት የነበሩ ብድሮችን የመክፈያ ጊዜ ጨምሮ የፋይናንስ እገዛ ላይ ከፍተኛ ክፍተት እየታየ መሆኑ ታውቋል። በክልል ውስጥ የሚገኙ ከ6000 በላይ ፋብሪካዎች በጦርነቱ ምክንያት ሲወድሙና ሲዘጉም በዛው ልክ ፋብሪካ ውስጥ ተቀጥረው እየሰሩ ሕይወታቸውን ሲመሩ የነበሩ በ10 ሺዎች የሚቆጠሩ ዜጎች ከስራ ገበታ ውጭ መሆናቸውም ይታወቃል። የኢትዮጵያ መንግስት በሰሜኑ ሀገሪቱ ክፍል ባደረገው አውዳሚ ጦርነት ብቻ ከጠፋው የሰው ሕይወት በተጨማሪ በቢሊዮን ዶላር የሚቆጠር ገንዘብ ወድሟል መባሉም አይዘነጋም። አድማጮቻችን፣ ለዛሬ የነበሩ